ሰላም ሰላም፣ እንዴት ናችሁ? የሂዊ ሀበሻ የዩቱብ ቤተሰቦች፣ ሀገር ውስጥም ከሀገር ውጭም ያላችሁ ባላችሁበት ሰላማችሁ ብዝት ይበልልን። ዛሬ እስቲ የሀብታሙ part ኡ ቀጥሏል። አብረን እንዋል። እንደ ማንኛውም ሰው ጧት ተነስተን አመስግነን ከዛ በኋላ ሀብታም ሁሌ ንቅጥቅጥ ብሎ ነው የሚነሳ። የተኛንበትን አልጋ እንዳይበላሽ እዛው በተኛንበት ቀስ ብለን እንደማነጠፍም እንደ በቃ ፏፈሽ ብሏል። ከዛ ተገልብጠን ንቅጥቅጥ ብለን እንነሳለን ማለት ነው። ከዛ ተነስተን ደግሞ በሰላም ያሳደረን አምላክ አያችሁ፣ ጸሎት ቤታችን ሀብታም ሁሌ ከእግዚአብሔር ጋር ያለው ግንኙነቱ ሰፊ ነው ማለት ነው። ከዛ የት እንገባለን? ወገባችን check እያደረግን ፊታችን ለመታጠብ ግብት እንላለን ማለት ነው። ሀብታም ሁሌ በጽዳትና አንደኛ ነው ማለት ነው። ስናየው ውሃ የለችም፣ ብንመጣው የለችም። ሀብታም ስትሆኑ ብዙ ነገር ፈልጋችሁ ሳትፈልጉ ሳይሆን ፈልጋችሁ ብዙ ነገር አይኖርም ማለት ነው። ከዛ በሀብታም ታጠበም አልታጠበም ችግር የለም፣ እንዲሁ ራሱ ወዙ ራሱ አሪፍ ነው ብለን ከዛ ለጤንነታችን ደግሞ እዚህ ጋር ስፖርት ተፍ ተፍ ማለት እንዳለብን ተረዳን። ይሄ ለስኬታችን ለህይወታችን አደጋ እንኳን ቢመጣብን ብለን ወደኋላም ወደፊትም እንዴት ሰዎችን መርገጥ እንዳለብን በዛው በስፖርት መልክና አንዳንድ ሰው ደግሞ እንዴት መቀወር እንዳለብን በስፖርት መልክ ልምምድ አደረግን። ቁጭ ብድግ ለመቀመጫችንም ሰራን ማለት ነው። ከዛ ደግሞ መብላት አለብን የሚለው ነገር ተሰማንና የት ገባን? ግብት ወዴት? ወደ kitchen ገብተን አየን። ለካ ሀብታም አይበላም የሚለውን አእምሯችን ላይ መጣልን። ከዛ እዚህ ደግሞ ቁም ሳጥን ለማስተካከል ወደ ውስጥ ገባን። ከዛ እሱንም ስናስብ ለካ ሀብታም ቁም ሳጥን አይኖረውም፣ ልብስ ይወስዳል፣ ከዛ ይጥላል። ምንም ቁም ሳጥን አያስፈልግም የሚለውን ከዛ kitchen ገባን። እቃ ለማጠብ ስናየው ትሪ አልታጠበም። ለነገሩ የሀብታም ታጠበም አልታጠበም ይሄ እንደ diamond ነው የሚቆጠረው የሚለውን አሰብንና እሱንም እቃ ሳናጥብ ወረን ወጣን። የት ሳሎን ሶፋችን ማስተካከል እንዳለብን ተሰማን። ከዛ ሳስታውሰው ለካ ሀብታም ሶፋ አይኖረውም፣ ሶፋን ቤት ውስጥ የለም። ለካ ሀብታም መሆኔን እኮ አንዳንዴ እረሳዋለሁ በሚል አሁንም እሱን አስተውዬ ገባሁት መኝታ ቤቴ መጣሁት ማለት ነው። ከዛ በሰላም ያሳደረን አምላክ ደግሞ በሰላም አውለን ስላለን ሀብታችን ድርጅታችን ሁሉ ባርክልን፣ ስለሰጠን ጤናችን ጉሮሪያችን ብለን nap ማድረግ እንዳለብን ተሰማን። እረፍት ማድረግ አለብን፣ መተኛት አለብን። አሁን ከዛ ሀብታም ስተኛ እንደ ድሃ ዝርጥጥ ብሎ ራሱን ስቶ አይተኛም። ንቅጥቅጥ ብሎ መተኛት አለበት። እንደ ማንኛውም ሰው እየተኛን ነው። በጣም ደስ ይላል። አተኛኘት ራሱ የምርጥ አተኛኘት ነው። እየተኛን ነው። ስለዚህ አሁን ይሄ የሀብታም አተኛኘት ነው። የድሃ አተኛኘት ሲሆን ሰው ራሱን ስቶ ነው የሚተኛ። ስለዚህ ሀብታም ስለሆን እኛ ደግሞ ንቅጥቅጥ ብለን ነው የምንተኛ። አንድ አልጋ ላይ ሁሉንም ቦታ መጠቀም አለብን። እኛ ሀብታም ስንሆን ሰዓታችንም ጊዜያችንም ቦታውንም እያንዳንዱን ነገር እንጠቀማለን ማለት ነው። አልጋው ሁሉ ከጫፍ እስከ ጫፍ የሰው ልጅ መጠቀም እንዳለበት ስለምንረዳ ስንተኛ እንደዚህ ነው የምንተኛ። ይሄን ተኛ ሀብታም ስለሆንሽ እንቅልፍ የለሽም አትበሉ። ሀብት አስክሮን ነው። ከዛ nap እንዳደረግነው ትንሽ እንደተኛን ተሰማን። ህልምም አይተናል መሀል ላይ፣ ህልሙን በኋላ ነግራችኋለሁ። ከዛ ተነሳን ማለት ነው። ተነስተን አልጋ ነጠፍንም አላነጠፍንም አሁን በኋላ ተመልሰን ስለምናነጥፋለንና ከዛ ፊታችን ለመታጠብ ድጋሜ የት እንገባለን? መታጠቢያ ቤት። ከዛ check እናደርጋለን። ውሎ ሀብታም ጋር ስትውሉ በጣም ደስ ይላል። ይሄ አሁን የሀብታም ውላችን ነው። ከዛ ምናደርግነው ኮልጌት ወሰን። ከዛ መፋቂያ አለ። በመፋቂያ ኮልጌት አድርገን ሙሉ ቀን በዚህ ጥርሳችን እየፋቅን እንውላለን ማለት ነው። ከዛ ፈትገን በደንብ ነጭ እስኪሆን በእንጨት፣ ብዙ ነገር ኬሚካል አይመቸንም። ሀብታሞች ብዙ ጊዜ ተፈጥሮ ነገር እንጠቀማለን። ስለዚህ ደግሞ አሁን እዚህ መተን አሁንም ድጋሜ እንቅስቃሴ ማድረግ አለብን። ቅድም ተኝተናል፣ ጸሎት አድርገናል፣ ምናምን ሰውነታችን ተሳስሯል። ይሄ ለወገባችንም ለጡንቻችንም ለሁሉም ነገር ተጠቀምን ማለት ነው። ዘላለን ምናምን አፖስቶ የሆነ እንትን ነው ስፖርታችን ሰራን ማለት ነው። ከዛ መፋቂያችን እንደቀጠለ ነው። ጥርሳችን መንጣት አለበት። ጽዳት ላይ ደግሞ ጽዳት ግዴታ ሁሌ ያስፈልጋል። ከዛ kitchen ሲል ለካ ሀብታም ምግብ አይበላም። በ2 ቀን አንዴ መብላት ራሱ በቃ በቂ ነው። ምግብ ጭንቅላት አይሆንም የሚለውን ነገር አሰብኩት። ከዛ ሄጄ ምን አረኩት? ለሰራተኞች ክፍያ መክፈል አለመክፈሌን እና ለፈጣሪ ደግሞ ምስጋና መጻፍ አለብኝ። ከዛ እሱን እሱን check ለማድረግ እስክሪብቶና ጥርሴን እየፋኩት እንደዛው ጽዳት ላይ እንደዛው እንዳለ ሆኜ ለሰራተኞች ከፍዬዋለሁ። አዎ ለካ ጨምሬ እንደውም ከፍዬዋለሁ። ከዛ ከያኛው መኪና ወርዷል። አዎ ወርዷል። ከዛ ፈጣሪውን አመሰገንኩት። ከዛ ደግሞ እዚህ ጋር ህልሞች አሉ ወደፊት የማሳካ። አሁን በጣም አሁን ከአላሙዲን ጋር የምወዳደር ሴት ነኝ፣ ግን አሁን ከሱ ለመብለጥ ይኸው እዚህ ጋር dream ኦች ያለው የቤተሰብ ህይወቴ፣ የጤና ህይወቴ፣ የቤተሰብ ህይወት፣ የገንዘብ ህይወት እና የመንፈሳዊ ህይወት እና የእውቀት ህይወቶቹ እዚህ ላይ እንደምታዩት በምስል እሱን አየሁት። ከዚህኛው የትኛውን አሳካሁት፣ ያሳካሁት የትኛው ነው፣ ደግሞ ለማሳካት የተጠጋሁት የትኛው ነው ብዬ አየሁት። መድኃኒዓለም አባቴ የቀረውን አሳካልኝ ብዬ መድኃኒዓለም አጠገብ አስቀመጥኩት። ወረቀቶችን check አደረኩት፣ አመሰገንኩት። ተመስገን እግዚአብሔር ስለሰጠኸኝ አልኩትና መሀል ላይ አሁንም ምን ማድረግ አለብን? Nap ማድረግ አለብን፣ እረፍት ማድረግ አለብን። ለምን ሀብታም ስትሆኑ ብዙ ነገር እራሳችሁ ላይ ትሰራላችሁ፣ መጠንቀቅ አለባችሁ ለአእምሯችሁ። ስለዚህ ስፖርትም ሰርተናል፣ ምግብ አንበላም በሳምንት አንዴ ስለሆነ nap አደረግን። ከዛ በቃ ስንተኛ ንቅት ብለን ነው የምንተኛው፣ ነው ዝርጥጥ ምናምን አንልም በፍጹም። ተገለባበጥን፣ ቦታውን መጠቀም አለብን፣ ግድግዳውኖችን መጠቀም አለብን። እንደምታዩት እንደዚህ ነው የምንተኛ። የሀብታም አተኛኘት ነው ይሄ። ግር ልላችሁ ይችላል፣ ግን ብዙ አትደንግጡ ማለት ነው። በቃ እንዲህ ነን የምንተኛው። ቦታውን እያንዳንዱን ቦታ ነው የምንጠቀመው ሀብታም ስንሆንና እንዲህ ነን ያለነው። ዝርጥጥ ብለን ተኝተናል። እግዚአብሔር ይመስገን ተመስገን። ሁሉ ነገር እየተፈጨ እየተሰራ ነው። እግዚአብሔር ይመስገን። ምቾት ነው እንደዚህ የሚያስተኛን። የሀብታሙ ላይ ይሄን ይመስላል። እርግጠኛ ነኝ ይሄን አስተዳደር ይሄን አተኛኘት ማንኛውም ሰው አይተኛም ማለት ነው። ይሄ አንደኛው የህይወት ሀበሻ የባለ ሀብት ውሎና ውሎ ነው። በቃ የታደለ ብቻ ነው ይሄን እንቅልፍ የሚተኛው። አያችሁት? አቤት እንቅልፍ፣ አቤት አፍንጫ። ተኝተን እንኳን ጽዳት ላይ ነን እኛ። ተኝተን እንኳን ጽዳት እንሰራለን። ይሄ ልዩ የህይወት ሀበሻ አተያየት ነው። ንቅት ብለን ስንነሳ በቃ ብዙ ህልም አይተናል። ሁሉ ነገር ተሳክቶልናል በሚል ተነሳን። እግዚአብሔር ይመስገን። ልናነጥፍ አልጋውን አልና በኋላ ተኝበታለሁ ብዬ ትቼ ወጣሁ ማለት ነው። እንዴ ለምን ተመልሼ nap አደርጋለሁ? እረፍት ማድረግ አይቀርም። ከዛ እርግጠኛ ያልሆንኩትም ይሄ አሁን ደብሮ ምናምን እንዳይመስላችሁ ፊት ለመታጠብ አለብኝ። ጽዳት ላይ ደግሞ ውሃ የለችም። ውሃ ጠፍታ ሳይሆን ፈልጌ ነው ያጠፋሁት። ከዛ አየና ጠብም አትልም እግዚአብሔር ይመስገን። ባይሆን ስሜቱ እንዲገባን ብለን ፊቴን ነካ ነካ አደረኩት። ብታጠብም ባልታጠብም ለውጥ ስለሌለ ከዛ ጥርሴን አሁንም እየፋኩ አላቆምኩትም። ተኝቼም ፍቃለሁ ነቅቼም ፋለሁ። መሀል ላይ ስፖርት መስራት አለብን። የመከረባበት ለምን ወደፊት ሀብታም ስንሆን ውድድር እንኳን ብናካሄድ በሚል ይኸው ይሄ አሁን ጠላት ወደፊት ቢመጣ ከማለት አንጻር ጥንቃቄ ነው። አፍንጫ አፍንጫው እንዴት ማለት እንዳለብን በዛው ስፖርት ለወገብም ለአእምሮም ለሁሉም ነገር የሚሆን ስፖርት ነው ማለት ነው። ይሄ በቂ ነው። ብዙ አናበዛ። ትንሽ ትንሽ ነገር ነው የምንሰራ፣ ግን ሁሉም እናዳርሰዋለን አይነት ነው እንጂ ትንሽ ትንሽ እንሰራዋለን። ከዛ ተመልሰን ደግሞ አሁንም nap ማድረግ አለብን። አምን ተመልሰን መተኛት አለብን። ቀላል አይደለም የሰራሁት ነገር። ከመተኛቴ በፊት ግን check ማድረግ አለብን። እዚህ ጋር ምን ሰራሁት ዛሬ ምናምን የሚለውን ለማየት ብዬ አጭር እረፍት ማድረግ እንዳለብኝ ተሰማኝ። ከዛ ተኛሁት። ሌላ ጊዜ እንዲሰራላችሁ ከፈለጋችሁ subscribe፣ like፣ share አድርጉ። እንዲሰራላችሁ ከፈለጋችሁ ደግሞ comment ላይ ጽፉት። የዛሬ የባለ ሀብት የባለስልጣን ውሎ ይሄን ይመስላል። ከዛ በኋላ እንዲሁ እንዲሁ አሉ መሽቷል፣ ወደ አመሻሽ ደርሷል እና ከዚህ ቀጥሎ ያለውን ደግሞ ሌላ ጊዜ እሰራላችኋለሁ ማለት ነው። አሁን እየተኛሁት ነው፣ መሽቷል already። በቃ so በጣም ደስ የሚል ውሎ ነው ማለት ነው። Thank you፣ ወዳችኋለሁ። I love you ዘሙጭጭ ብያችኋለሁ። ኑሩልኝ፣ ወዳችኋለሁ። ቻው ቻው። ከዛ ውጩን አየዋለሁ ብዬ ውጥት ስል መሸ። ፈጣሪ ጠብቀን ብዬ ተመልሼ ተኛሁ።